የኢትዮጵያን ፖለቲካ ሂደት የመጠላለፍ፣ አንዱ ሌላውን የማሳደድ፣ ገድሎ ማቅራራት የሚስተዋልበት መሆኑን መታዘብ ይቻላል። የአሸናፊነት ታሪካችን በደም ጅረት የተጻፈ ነው። የውጭ ጠላት አጥቅቶን ካደረሰብን ጉዳት ይልቅ አንዳችን በሌላችን ላይ ያደረስነው የከፋ ነው። የስልጣኔ ማማ ላይ ደርሰን ነበር ብለን የምንፎክረውን ያህል እርስ በርሳችን በመጠፋፋት የአገራችንን መጻኢ ዕድል ያጨለምነው ይበዛል። ኢትዮጵያዊ ነን፣ ለጠላታችን በምንም ምክንያት የማንበገር ጀግኖች ነን እንላለን። ግን ጠላታችን ማን ነው? እውን ጠላታችን የውጭ ወራሪ ነው? ቁጭ ብለን ልናስበው የሚገባ ነገር ነው። በሰሜኑ ጦርነት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። ትምህርትና የጤና ተቋማትን ጨምሮ በርካታ የሕዝብ መገልገያ የሆኑ መሰረተ ልማቶች ወድመዋል። በርካቶች እጅግ ዘግናኝ ለሆኑ ሰብአዊና ጾታዊ ጥቃቶች እንዲሁም ተወልደው ካደጉበት ቀዬ ለመፈናቀል ተገደዋል። አሁንም በጦርነቱ ዳፋ ምክንያት ከባድ ዋጋን እየከፈሉ ያሉ ብዙሃን ናቸው። ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ ውስጥ ተገብቷል። ይህ ለምን ሆነ ብሎ መጠየቅና መልስ መስጠት ደግሞ መጪውን ጊዜ ለማስተካከል ጠቃሚ ሆኖ ሳለ የጦርነት አየሩ ግን አሁንም እንዲነፍስ የሚፈልጉ ኃይሎች ይታያሉ። ትግራይ ከአውዳሚው ጦርነት ማብቃት በኋላ ከጦርነቱ ጉዳት ለማገገም ጥረት እየተደረገ ቢሆንም የክልሉ የፖለቲካ ፓርቲ በሆነው ህወሓት አመራሮች መካከል ለወራት የዘለቀው አለመግባባት ተካሮ በህዝቡ ላይ ሌላ ስጋት አስከትሏል። እኛም መፍትሄው ወዴት አለ ስንል ስንጠይቅ ቆይተናል። እሰጥ አገባው በተለያዩ ከተሞች የተካሄዱት የድጋፍና የተቃውሞ ሰልፎች ተደማምረው በጦርነት የተዳከመውና የተሰላቸው የክልሉ ህዝብ ምን ሊከሰት ይችላል የሚል ስጋት እየታየበት ነው። መልሰን መላልሰን ተመሳሳይ አዙሪት ውስጥ ለመገኘታችን ዋናው ምክንያትም እርስ በርስ ባደረግነው ግጭት በመገዳደል ያለቀብን የሰው ኃይል ቁጥር እኛው ራሳችን ጠላት ነን እያልን ነው። መደማመጥ አልተቻለም። የመደማመጥ ክህሎት የለም። የህዝብን የማደግ ተስፋ ረጋ ብሎ ከመስማትና መጪውን ዘመን ከማየት ይልቅ ባጭሩ ለመቅጨት የሚጣደፍ ይስተዋላል። ማስተዋል ቦታዋን ትታለች። መከባበር ደጇ የተዘጋ ይመስላል። በአማራ ክልል ያለው ውጊያ የክልሉን ህዝብ ዋጋ እያስከፈለ የትምህርት፣ የጤና፣ የመሰረተ ልማት ግንባታ ወደ ኋላ እያስቀረ በአጠቃላይ ሁለንተናዊ ክስረት እንዲዋለድ እያደረገ ነው። ድርድር፣ ስምምነት፣ ሰላም ማምጣት፣ በውይይት ችግሮችን መፍታት የሚባሉት ነገሮች ለታጠቀው ኃይል ጽዩፍ ተግባር ይመስል በጠመንጃ ሰላምን ማዋለድ ይናፈቃል። ለህዝቡ ማዘን አልተቻለም። ከራስ በላይ ማሰላሰል አልተወደደም። እኛም በዚሁ በሰሜኑ የሀገራችን ክፍል ያለው መከራ ያሳስበናል። በእርግጥ ከሰፊው ህዝብ ውስጥ ጥቂት ስለ ህዝብ የሚሰዉ ይፈልቃሉ። በአንጻሩ ከሰፊው ህዝብ ውስጥ ጥቂት ግለሰቦች ለራስ ጥቅም የሚሸነፉ፣ ህዝብ ሊያጠፉ የሚችሉ ይፈጠራሉ። የግጭት ወይም የጦርነት ተዋናዮች ቢያንስ አንዱ ግንባር ወይም አንዱ ተጋጣሚ ህዝባዊነት ስሜት አይኖረውም። አንዳንዴ እንደ ድል ሆኖ ሁለቱ ግንባሮች የህዝባዊነት ስሜት የሌላቸው ሊሆኑ ይችላሉ። ግጭት የሚለኮሰው ለራስ ጥቅም በማሰብ ብቻ ሊሆን ይችላል፣ ወይም ለህዝብ ደህንነት ተብሎ ጦርነት ይታወጃል። ያም ሆነ ይህ በመጨረሻ ህዝቡ በአሸናፊው ኃይል መዳፍ ውስጥ ይወድቃል። እንደ ኢትዮጵያ ያሉ ማለትም በብዙ ባህላዊ ልዩነቶች የተከበቡ ህዝቦች ያሏቸው አገሮች ዜጎቿ በአንድነት ለሰላምና ለመለወጥ ካልቆሙ ህዝቦች ይበታተኑና በድህነት ወደ ታጀበ ጦርነት ውስጥ ሊገቡ ይችላሉ። ለዚህም የተለያዩ አካላት ሚና አስፈላጊ ነው። የምሁራን፣ የፖለቲከኞችና ራሱ ህዝቡ ሚናው ደግሞ ያይላል። ከጥፋት ልንድን ብቻ ሳይሆን ሌሎችን ከጥፋት ልንታደግ እንደሚገባ እንመን። ሰላም በስምምነት፣ በአንድነት፣ በፍቅር የምንኖርበት የእረፍትና የተስፋ ስሜት የተሞላበት ህይወት ነው። ስጋት፣ ፍራቻ፣ መጠራጠር የሌለበት ይልቁንም ተስፋ፣ ፍቅር፣ እምነት የሚገኝበት ህይወት የሀገርን ሰላም ጠብቆ ለዜጎች ወጥቶ መግባት ዋስትና ይሰጣል። ይህ የሚመሰረተው በሆደ ሰፊነት፣ ባርቆ አሳቢነት፣ ስምን ተክሎ ለማለፍና ለትውልድ የሚጠቅም ስራ ለመስራት ከመፈለግ ነው። ሰላም የሌላቸው ወገኖች ደጋፊ ሲያገኙ ሰላም እየጠፋ ጉልበት ያላቸው ብቻ የሚፈልጉትን እየፈጸሙ ይኖራሉ። እንዲህ አይነቱ ድርጊት የተጠላ መሆኑን መገንዘብ ያስፈልጋል። ለቁም ነገር ጽሑፎች ቁብ የማይሰጥ የወሬ ቃራሚ ከተሆነ ተሰነባብቷል። አደብ መግዛት ይለመድ። የስድብና የፍረጃ ፖለቲካ ይሰለቻል። መብሰል ካልሆነ የሚካሄድበት መንገድ ሁሉ እሾ መሆኑን አንዘንጋ። እኔ በስያለሁ የሚል ሰው ካለ ራሱን መልሶ ይመርምር፣ የሚሄድበት መንገድ ይፈተሽ። ለዚህ ነው መብሰል፣ መከባበር፣ መቻቻል፣ መደማመጥ የሚያስፈልገን። ሰከን ብለን እናስብ።
በስሜት በጦርነት የተለወጠ አገርም ይሁን ትውልድ የለም። ስሜታዊ የጨረባው ድግስ አሟቂ ፖለቲከኛ አሊያም ለመለወጥ ፍላጎት አለመኖር ትውልድን ይገላል። አዲስ ተስፋ ለመፈንጠቅ የሚቻለው በሰከነ የአስተሳሰብ ውጤት ነው። እንከባበር፣ እንደማመጥ፣ እንተራረም፣ ይበልጥ ደግሞ እንብሰል። የሀገራችን ሁኔታ ወደድንም ጠላንም አሳሳቢ ነው። ነገ ምን ይምጣ ምን ለመቀበል ዝግጁ መሆን ኃይል ሁልጊዜ አያበላም ይላሉ አበው። ምክንያቱም ውሎ አድሮ ኃይል የለሹ ኃይለኛ ሊሆን ይችላልና። ሰላም ያለ ተግባር ግልጽ አይደለም፣ አይገባም። ሰላምን ለማምጣትም ሰላም ለሚያሳጡ ጥያቄዎች መልስ መስጠት ግዴታ ነው። እሳት የለም ብሎ መካድ ሳይሆን አንድም እሳቱን ማጥፊያውን ማወቅ ተገቢ። ከዚህ ሁሉ ባሻገር ደግሞ እኔ ብቻ ነኝ እሳቱን የማጠፋው ብሎ ግትር ከማለት ይልቅ ሌላም ለሀገር የሚቆረቆር ዜጋ አለ ብሎ ማመን ዋናው ነገር ነው። ህዝቡ በሰላማዊ መንገድ አስቦ ተሳስቦ መፍትሄ እንዲፈልግ መላ መምታት የተሻለ ነው። ከስር ያመረቀዘው ቁስል እስኪፈነዳ ጊዜ በሰጠን ቁጥር የህላዊ ገመዳችን እየሰለሰለ እንደሚሄድ አንዘንጋ። ልብ ያለው ልብ ይበል። ራስን አለማሞኘት የችግራችን ግማሽ መፍትሄ ነው። የችግር ሁሉ አዋቂ እኔው መፍትሄው እኔ ነኝ ማለት አይበጅም። ገለልተኛ የፖለቲካ ሂደት እንዲፈጠር መጣጣር ወሳኝ ነው። አንዘናጋ። መምከርና መመካከር ዛሬ የማይታለፍ እርምጃ ነው። ብልህነትም ለመወያየት ዝግጁ መሆን፣ ሁኔታዎችን እንደ ህዝብ ስሜት መከተል ትላንትም ዛሬም ነገም ያለና የሚቀጥል እውነታዊ ግዴታ ነው ሲል አሃዱ አቋሙን ይገልጻል። ሀገራችን ካሉባት ችግሮች መላቀቅ እንድትችል ዓለም ከምትከተለው የአንድነትና የመቀራረብ ፍላጎት ጋር ተመጣጣኝ የሆነ አመለካከትና አስተሳሰብ ትውልዱ በተለይም ፖለቲከኞችና ልሂቃኑ ሊጨብጡ ይገባል። የኢትዮጵያ ፖለቲከኞችና ልሂቃን የዘለቄታ መፍትሄ ለማምጣት ሳይሆን እንደ ኑሮ የፊት የፊቱን ብቻ መኖራቸውና ካለፉ ድርጊቶችና ክስተቶች ትምህርት መቅሰም አለመቻላቸው እንደ ችግር ይጠቀሳል። ፖለቲከኞችና ልሂቃን ሁኔታዎችን የሚፈጥሩ ሳይሆን ሁኔታዎችን የሚከተሉ ናቸው። ካለፉ ስህተቶች የሚማሩ ሳይሆኑ በስህተት ላይ ስህተት የሚደራርቡ፣ ጆሮ ጠገብ አሉሻሉሾች የተጠመዱ። ይህ አይነት ጉዞ ችግር ፈቺ ሳይሆን ችግር አዋላጅ ነውና አይለመደኝም ባይነት ይንገስበት። ዲሞክራሲ መቻቻል፣ መከባበር፣ መደማመጥ፣ ልዩነቶችን አውቆና ተቀብሎ የአንድነቱ ምሰሶች የማድረግ አመለካከት እስካልቀረጽን ድረስ አብሮ መኖር የሚባል ነገር አይታሰብም። በሰላምና በእኩልነት የምንኖርበትን ሀገር እንድትኖረን ለነገ ሳይባል ሁሉም በትብብር በየመስኩ መትጋት አለበት። የመደማመጥ ክህሎታችንን ማበልጸግ ግድ ይላል። የማስተዋልና የማብሰልሰል አእምሯዊ ጸጋችንን ማጠናከር ዛሬ ነገ የሚባል ጉዳይ አይሆንም። ነገን ዛሬ ለመስራት የሚታትሩ አሰላሳዮች እንፈልጋለን። ፖለቲከኛው ስልጣንን ለራሱ ከማድረግ በላይ ማሰብ ሲሳነው፣ አንዱ ሌላውን በማጥፋት ቀዳሚ መሆን ሲሻ በቃ የሚል ጠንካራ ነገን በሩቁ የሚያይ ዜጋ እንሻለን። ይህንን ዘመን ለመሻገር በብርሃን ለመጥለቅለቅ ፖለቲካን ለፖለቲከኞች ትቶ በእውነትና በምክንያት የሚቆም ሕዝብ ግድ ይለናል። ኢትዮጵያ እንባዋ መታበስ አለበት። በዘመናት ውስጥ እየወደቀች እየተነሳች የገነባቸው ሀገረ መንግስት ዳግም በጥንካሬ ታድሶ መሰራት አለበት። በሕዝባችን አእምሮ ውስጥ በየቀኑ የሚዘሩትን እንክርዳዶች ሳያፈሩ በእውቀት እየለቀመ አዲስ የሚዘራ ዘመንን አሻግሮ የሚያይ ይመለከተኛል ባይ ያብብ። ምክንያታዊ ትውልድን ለማፍራት ነገን ዛሬ ላይ የሚገነቡ ታላላቅ ሰዎችን እናፍቃለን። በትናንትናው እየቆዘመ መራመድ ያቃተው ሳይሆን ነገን ዛሬ ላይ ለመስራት መትጋት ይጠበቃል። ካሳለፍናቸው ስህተቶች ልምድ ቀስመን ያን ስህተት ላንደግመው ቃል ገብተን አብረን ለመሻገር ቆርጠን ለመቆም መወሰናችን ከስልጡን ዜጋና ለመጪው ትውልድ ኃላፊነት ከሚሰማው ህብረተሰብ የሚጠበቅ ነው። ያለፈውን እያመነዠጉ በጥላቻ ሰንሰለት ታስሮ የተሻለ ህይወት እቀዳጃለሁ ማለት አይደለም። ጥንት እንዲህ ሆነናል፣ ዛሬ አብረን አንቆምም ማለት መከራና ስቃዩ በዝቶበት ለሚኖረው ህዝባችን የሚፈይደው ከቶ ምን ይሆን ብለን እንጠይቅ። ያለፈውን እያሰቡ የወደፊቱን ብሩህ ተስፋ ማጨለም ነቀፌታ በተላበሰው ታሪክ ውስጥ ራስን እስረኛ ማድረግ ነው። ነጻነቱን የሚፈልግ አስቀድሞ ከዚሁ እስራት ራሱን ማስፈታት አለበት። ከዚሁ እስራት ያልተፈታ የነጻነትን ጣዕም አያውቃትምና ሌላውን ነጻ ሊያወጣ የሚችል የሞራል ብቃት ይኖረዋል ለማለት አይቻልም ሲል አሃዱ አጽንኦት ይሰጠው ይላል።